አዲስ አበባ ወዴት? ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ከሁለቱም ወገኖች ካሉ ምንጮች ሰምቻለሁ ስትል ዋዜማ ሬዲዮ ዘግባለች። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተገልጿል። ማክሰኞ ዕለት ከአዲስ አበባ መስተዳድር ምንጮች እንደተሰማው ከሆነ አጠቃላይ የከተማዋ አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። በዚህም መሰረት ለገጣፎ፣ የካ አባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 1፣ 06 እና 07 ሽግሽግ ይደረጋልም ተብሏል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸውን አካባቢ ነዋሪዎች እንዲያወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑት የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉን መረዳቷን ዋዜማ በዘገባው አመላክታለች። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ አቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተሰምቷል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል ተብሏል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይካለላል። ወረዳ 13ም በዚህ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ የወረዳው አመራሮች ተናግረዋል። በዚህ ወረዳ አስፋልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲቀጥሉ ተለይተዋል። በአንድ ወቅት የውዝግብ መንስኤ የነበረው የኮዮ ፈጬ የጋራ መኖሪያ ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ሰፈራዎች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ እንደቀረበባቸው ተነግሯል። በዚሁ ወረዳ 9 ሄኒከን ቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢና በዚያው ስፍራ ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይቀጥላሉ ተብሏል። እንዲሁም አቃቂ ቃሊቲ ክፍለ ከተማ የኮዮ ፈጬ ኮንዶሚኒየምን ተከትሎ ያሉት ወረዳ 10ና 11 እስከ ጎሮ መዳረሻ ድረስ ከአስፋልት በስተቀኝ ኦሮሚያ ውስጥ እንዲካለሉ፣ በስተግራ ደግሞ አዲስ አበባ አስተዳደር ስር እንዲቆዩ መታሰቡም ተገልጿል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥል፣ አስፋልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካለሉ ታስቧል። የወሰን ማካለል ጥናቱ ውስጥ ከዚህ ቀደም በስራና ክህሎት ሚኒስቴር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም ተብሏል። በሌላ በኩልም እንዲሁ የወሰን መካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝበ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር አለመኖሩም በዘገባው ተመላክቷል።